ወጣች አልወጣች ብዬ እግሯን እግሯን ተከታትዬ ክሽና ገባለሁ። ምግቤን እየሰራው በላለሁ። ምን ነው እናቴ፣ የ80 ዓመት ሴት እኮ ነው የምመስለው። አጥንቴ ደርቆ ምግብ ስለማልበላ እኮ ነው። የምር አንጀቴ ታስሯል። ቲክቶክ ላይ እኔ አንድ አበባ ሁለት አበባ የምለው እኮ የሰው ፊት እንዳይገርፈኝ በአካልና እንዳይረባኝ እንዳይጠማኝ እኮ ነው። Baby ነጅዬ የኔ ብቸኛ ምን ገዝተሻት በይሙ ምግብ አንዳንዴ እንኳ አልፎ አልፎ ምግብ ጥለቢልኝ ስላት ወረበል ካባ አውቃ ትልቁን ከሆነ የጠለብኩትኝ ጥንጥየዋን ነው ጠልባ የምታመጣልኝ ምግብ ማለት ነው። ለምሳሌ ትልቁን ብዬ ከጠለበውኝ ጥንጥየዋን ነው ጠልባ የምታመጣልኝ። እና ባለጌ ናት። እኔ እኮ በነፃ ነው እኮ ሲጀመር። እኔ የደበቅኳችሁ ነገር አለ። ደሞዝ ይከፈለኛል የምላችሁ አይከፈለኝም። እኔ ቆንጆ እስባልት ላይ ወድቄበት በነበረበት ሰዓት ሂጄ ሳለቅስ አንስታኝ ነው እና እንደዚህ እንደዚህ ቲክቶክ እሰራለሁኝ በነፃ አስቀምጪ፣ ቲክቶክ ግን እሰራለሁ፣ game እጫወታለሁ ስላት okay አለች። ከዛ እኖራለሁ ከእሷ ጋር ግን ብሬንም ትወስዳለች። ዛሬ መታ 100 ብር ትለኛለች፣ ነገ መታ 100 ብር። እኔ ኬቲ ነው ቀን በቀን 100 ብር የማመጣላትኝ? አረቦች ራሱ ቀን በቀን 100 ብር አያገኙም አይደለም እኔ። ዳንዬ ስራ ብፈልግ ራሱ አበሻዎች ወንጀለኛ ናት፣ ከዚህ በፊት እስር ቤት ነበር የቆየችው እያሉ እያስወጡኝ እኮ ነው። ገና ገና በባህር መጥቼ ገና ድካሜ ሳይለቀኝ ገና ፀጉሬ ላይ ያለው ጨው እኮ ሳይለቅ ነው አረብ ቤት ሄጄ ስራ እየጀመርኩት ነበር። ወንጀለኛ ነች፣ እስር ቤት ነው 2-3 ዓመት ሙሉ ቆይታ ኢትዮጵያ ገብታ ተመልሳ የመጣችው ስትላትኝ አባረረችን ሴትየዋ። ሴትየዋ አባረረችን። ምክንያቱም እስር ቤትን እዚህ ሀገር እንደ ነውር ነው የሚቆጠረው። ማንም ሰው እስር ቤት እንደገባውኝ ቢያውቅ የሚያሰራኝ የለም፣ አረቡ ነው። እኔም አንድ አበባ ሁለት አበባ እያለውኝ ከምለምን እዚህ የስንት ሰው ፊት ከሚገርፈኝ ስትር ብዬ አንገቴን ደፍቼ ያንን ስቃይና መከራዬን እያስታወሰውኝ ሰው መሆን እፈልግ ነበረ። ተደብቄ ስራዬን ሰርቼ እንደዛ እንኳ ያ ሁሉ ስቃይና መከራ አስተናግጄ ሀገር ገብቼ ተመልሼ መጥቼ ከስንት ስቃይና መከራ በኋላ አረብ ቤት ሂጄ ወንጀለኛ ነች ብለው ያስባረሩኝ ናቸው አበሻዎች። ስለዚህ እቺ ትሻለኛለች፣ እቺ ቢያንስ ቢያንስ ለደህንነቴ አታሰጋኝም፣ በዚያ ላይ ደግሞ ጮህሽብኝ አትለኝም፣ መብራት አበራሽ አትለኝም፣ ሙከየፍ አበራሽ አትለኝም። Freedom አለኝ ከዚች ሴትዮ ጋር ማለት ነው። ለዛ ነው የምወዳትኝ። በወር በወር 600 ብር እከፍላታለሁ። ቀን በቀን ደግሞ የሆነ ብር ጠይቃኝ እምቢ ማለት አልችልም፣ እሰጣታለሁ። ምግብም ስሰራ እንደዛው እነሱ ናቸው የሚበሉትኝ። እና የኔ ህይወት ይሄ ይመስላል። የኔ እናቶች ደሞዝ ይከፈለኛል ያልኩትኝ እኔ ከእናንተ ጭቅጭቅ ለመፋታት ነው። እናንተ ጉደኞች ናችሁ። የምጎዳው እኔ፣ የምጠቀመው እኔ። ስራ እንኳ ባልሰራ፣ ስራ ብሰራም ለራሴ ነው የምጠቀመው፣ ስራ ባልሰራም ለራሴ ነው የምጎዳው አይደለም። ለምንድን ነው ሰርተሽ የማትበይው? ለምን አትሰሪም? ለምን አትሰሪም እያላችሁ ስትጨቀጭቁኝ ነው ስራ ቦታ ነኝ የምላችሁ። ስራ ቦታ አይደለውም። እውነታው ይሄ ነው። ማወቅ ካለባችሁ፣ ማወቅ ከፈለጋችሁ ማለት ነው። ጓደኛዬ፣ የኔ የምላት ጓደኛዬ እስር ቤት ሁኜ ልበሹ እየተባልኩኝ የምሰጠውን ልብስ ራሱ እየሸጥኩ ነበር ለጓደኛዬ ሰሚራ ለምትሏት ማለት ነው። የምደውልላት ልብሴን ልበሺ ተብዬ የተሰጠውትን ቀሚስ እየሸጥኩ ነበር የምደውልላትኝ። ካርድ ስጭኝ እንኳ ብዬ ስደውልላት የለኝም ነው የምትለኝ።
እኔ ግን ነይ record ላድርግሽ፣ ነይ እንደዚህ ሁኝ ስትለኝ እንዳይደብራት እያልኩኝ record ራሱ ታደርገኝ ነበር። Record ራሱ እስር ቤት እያለሁ record መደረግ አልፈልግም ነበር። እኔ ስትጠይቀኝ እሷን ላለማስከፋት እንዳይደብራት ብዬ ነው የማደርገው ያን ሁሉ ነገር። ከባህር መጥቼ ገና ወር ሳይሆነኝ ነው የቤት ኪራይ ክፈይ ብላኝ ያስተፋችኝ የቤት ኪራይ። አባያዋን ለብሼ ነበር መንደር የሄድኩትኝ። ከዛ እሷ ላይ ብር ነበረኝና ብሩን ከ150ውን ብር የምመልስልሽ አባዬን ስታመጭ ነው አለችኝ። እንግዲህ አስባችሁታል። በ50 ብር ነው አባያም ሂጃብ በ50 ብር ጽድት ያለ አባያ መግዛት ትችላላችሁ። 150ው ብር የሚያምር አባያ ይገዛላታል። እሷ ላይ ያለው ብር እናቴን ይንሳኝ፣ ወላሂ አልዋሻችሁም። አባያዬን ስትመልሺ ብርሽን ሰጥሻለሁ ነው ያለችኝ። ባህርተኛ ነኝ፣ አባያ አልነበረኝም። ለብሼ የሄድኩትን አባያ ራሱ አውልቃ የወሰደ ሴት ናት። እች ነች ለሰሙ ያልሆንሽ ለዛ ያልሆንሽ ጓደኛዬ ብዬ ሚስጥሬን ራሱ አዲስ አበባ ወርጄ ከወንዶች ላይ ያደረግኩትን ከወንዶች ጋር የነበረኝን ግንኙነት ሁሉ ራሱ ለእሱ አልደብቃትም ነበር። አዲስ አበባ ላይ ስወርድ እኔ ያለ 5 ሳንቲም ነው የወረድኩትኝ። የኔ የምለው ሰው ማንም ሰው የለኝም። ገባሻ? ገባችኋ? እኔ ከእንደዚህ ከእንደዚህ አይነት ሰው ጋር ነው ያለሁትኝ። ይሄ ይሄ ሰውዬ ነው እንደዚህ እንደዚህ የሚያደርግልኝ ጓደኛዬ ብዬ ሚስጥሬን ሁሉ የላኩላትን ቪዲዮና ፎቶ ዛሬ ድረስ አስቀምጣ በዛ ቪዲዮ ልታስፈራራኝ ምናምን ምናምን ትፈልጋለች። ሂጂና post ነው ያልኳትኝ። እኔ ነጂ በራሴ በደንብ አድርጌ ተማመናለው። ያም ቪዲዮ ራሱ ብታዋጣው ፎቶውን ብታዋጣው ራሱ እግር ቢ ነው የምላት። እኔ እዚህ ድረስ ነኝ። ጓደኛ ራሱ የለኝም። የኔ ጓደኛ የምላት ራሱ location ኗን አለ ያለችበትን ባላውቅም ቁጥሯን እሰጣለሁ አለችኝ። ልበሺ እየተባለውኝ የምሰጠውን ልብስ ነው እየሸጠውኝ ስደውልላት የነበረኩት። ቢጣቃ ብዬ ስጠይቃት ራሱ የለኝም ነበር የምትለኝ። ለ30 ብር ቢጣቃ ውጭ ላይ ነው ያለችው፣ እየሰራኝ ነው ስራ መሻላ። ለእኔ የ30 ብር ቢጣቃ በወር አጣችልኝ። የ5 ሳንቲም ቢጣቃ እኔ አላቅላትም ከሷ ሴትዮ። እናንተ ግን ለእሷ ያልሆንሽ ምናምን ምናምን ትሉኛላችሁ። እኔ ኢትዮጵያ ገብቼ 10,000 ብር ብቻ ነው የማስታውሰው ከሷ፣ 300 ሪያል ማለት ነው። ያንንም ደግሞ መመለስ ካለብኝ መልሳለሁ። ያንንም ደግሞ የራሴ ብር ነው ሲጀመር። እስር ቤት ስገባ ሴትዬ የእኔ ሴትዮ 600 ምናምን ብር ነው ምናምን ሰጥታታለኝ ለሷ ማለት ነው ከልብሴ ጋር ላችሁ። ከአበሻ የሌላ ሀገር ዜጎቹ ይሻሉኛል። የሌላ ሀገር ዜጎቹ ይሻሉኛል።